በተከታታይ ዓመታት የተከናወነው የአረንጓዴ አሻራ ስራ የተራቆተ አካባቢን ከማልበስ ወደ አረንጓዴ ኢኮኖሚ ልማት ተምሳሌትና ተጠቃሚነት መሸጋገር አስችሏል ሲሉ ርዕሰ መስተዳደር አረጋ ከበደ ተናገሩ። በመትከል ማንሰራራት በሚል መሪ መልእክት የዘንድሮ ክልል አቀፍ የአረንጓዴ አሻራ መርሃ ግብር ማስጀመሪያ በሰሜን ጎጃም ዞን ይልማና ዴንሳ ወረዳ አቦላ ተፋሰስ የፌዴራልና የክልል የስራ ኃላፊዎች በተገኙበት ተካሂዷል። አብዮት ከፋለ።
ባለፉት ተከታታይ ዓመታት በአገር አቀፍ ደረጃ በዘመቻ መልኩ በተከናወነው የአረንጓዴ አሻራ መርሃ ግብር ከ40 ቢሊዮን በላይ ችግኞችን በመትከልና የጽድቀት መጠኑንም ወደ 80% በማሳደግ በሀገሪቱ የአረንጓዴ ኢኮኖሚ ልማት ላይ ውጤት መታየቱን የግብርና ሚኒስቴር መረጃ ያመላክታል። በዘንድሮ ዓመትም እንደ ሀገር 7.5 ቢሊዮን፣ በአማራ ክልል ደግሞ ከ1.5 ቢሊዮን በላይ ችግኞችን ለመትከል ታቅዶ የዘንድሮው ክልል አቀፍ ይፋዊ የማስጀመሪያ መርሃ ግብር በሰሜን ጎጃም ዞን ይልማና ዴንሳ ወረዳ አቦላ ተፋሰስ ላይ የፌዴራልና የክልል የመንግስት የስራ ኃላፊዎችና የአካባቢው ነዋሪዎች በተገኙበት ተካሂዷል። በማስጀመሪያ መርሃ ግብሩ ላይ የተገኙት በግብርና ሚኒስቴር የተፈጥሮ ሀብት ልማት ዘርፍ ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ የአረንጓዴ አሻራ የኢትዮጵያን የተፈጥሮ ሀብት ህልውና ከመታደግና የቀድሞ ለምነቷን ከመመለስ አልፎ ኢኮኖሚያዊና ዲፕሎማሲያዊ ድሎችን እያመጣ ነው ይላሉ።
ልጆቻችን በቂ nutrition እያገኙ አልፎም ተርፎ ደግሞ ለአፍሪካ ሁለተኛ ኤክስፖርት ለማድረግ ያስቻለ፣ የመሬት ለምነታችንንም በመመለስ ደረጃ ያለ፣ ዲፕሎማሲያችንንም ከፍ ያደረገ ትልቅ የአገር ማንሰራራት ፕሮግራም በመሆኑ ዘንድሮ ሰባተኛ ዓመቱን በማንሰራራት በመትከል ማንሰራራት በሚል እየሄደ ነው ያለው። እናንተም ክልሉ በዚህ ልክ 1.5 ቢሊዮን ችግኞችን በማዘጋጀት ለመትከል በመንቀሳቀሳችሁ የፌዴራል ግብርና ሚኒስቴር ያለውን አድናቆት ቅድምም ምስጋና አቅርቤያለሁ። ደግሜ ላመሰግናችሁ እወዳለሁ።
የሚተከሉ ችግኞችን በመንከባከብና ጥቅም ላይ በማዋል በኩል ተቋማት በቅንጅት እንዲሰሩም ፕሮፌሰር ኢያሱ አሳስበዋል።
እነዚህ የሚተከሉ ችግኞች ችግኝ ብቻ ሳይሆን የምግብ ዋስትናችን ናቸው፣ የኃይል ምንጭ አካላት ናቸው፣ የውሃ አቅርቦት ናቸው። ስለዚህ መትከል ብቻ ሳይሆን መንከባከብ የሚለው መልእክት እንክብካቤ በዛ ልክ ይሄዳል ብዬ ተስፋ አደርጋለሁ። ሁለተኛ ማስተላለፍ የሚፈልገው ከእንክብካቤ ባለፈ የተቋማት ጥምረት ለዚህ ስራ ወሳኝ መሆኑን፣
ተደጋጋሚ ግጭቶችና ተከታታይ ድርቅ የክልል ዋነኛ ችግሮች መሆናቸው ተለይቶ እየተሰራ ነው ያሉት ርዕሰ መስተዳድር አረጋ ከበደም የአረንጓዴ አሻራ መርሃ ግብሩ ዋነኛ መፍትሄ መሆኑ ታምኖበት ሲሰራ መቆየቱን ገልጸዋል።
በቀደሙት ዘመናት ተክለናል። መራቆትን ለማስወገድ ጥረት አድርገናል። ከአሁን በኋላ ጊዜ ደግሞ በመራቆትና በማንሰራራት መካከል የነበረው ዘመን ተቋጭቶ አሁንና ከአሁን በኋላ በተለይ ከአረንጓዴ ልማት አኳያና አረንጓዴ ልማት የሚያስገኛቸው ቀጥተኛና ቀጥተኛ ያልሆኑ ጥቅሞች የበለጠ እንድንሰራራ የሚያደርጉን በመሆናቸው ከዚህ ቀደም በነበሩን ፕሮግራሞች እንደ ሀገር፣ እንደ ኢትዮጵያ፣ እንደ አማራ ክልልም ድምጻችንን አጥፍተን የሰራንበት ዘመን ነው። በአጠቃላይ የአየር ንብረት ለውጥ climate change ን የተመለከተ ዓለም አቀፍ ስነ ስርዓት በኢትዮጵያ እንዲደረግ ወስኗል። ይሄ የስራችን ውጤት ነውና እናንተንም እኛንም እንኳን በጣም እንኳን ደስ አላችሁ ለማለት እወዳለሁ።
የአረንጓዴ ልማቱ የሚያበረክተው ኢኮኖሚያዊ ጠቀሜታ ከፍተኛ በመሆኑ ሁሉም ተሳትፎ እንዲያደርግ ርዕሰ መስተዳድሩ ጥሪ አቅርበዋል።
በግለሰብ ደረጃ፣ በማህበረሰብ ደረጃ፣ በሀገር ደረጃ የሚያስገኘው የኢኮኖሚ ተጠቃሚነት ትልቅ ነው። በቀጥታ ከአትክልትና ፍራፍሬ ከደን ልማት የምናገኘው ጥቅም ትልቅ ነው። ቀጥተኛ ባልሆነ መንገድም ከእንስሳት ሀብት ልማት የአየር ንብረት መዛባትን በማስተካከል በሰብል ልማት የምናገኘው ጥቅም ትልቅ ነው። የምርታማነት እድገትን ከማረጋገጥ አኳያ ማለት ነው። እንዲሁ በእንደዚህ መድረክ ገልጸን አንጨርሰው ጠቀሜታው። ስለዚህ መላ የክልላችን አመራር በየደረጃው የሚገኘው ከክልል እስከ ቀበሌ ድረስ የሚገኘው የፖለቲካ አመራር፣ በየደረጃው የሚገኙት የዘርፉ ባለሙያዎች እና ምልዓተ ሕዝቡ በአጠቃላይ በከተማም በገጠርም ያለው እንደየችሎታውና እንደየሁኔታው የነቃ ተሳትፎ፣ የተደራጀ ተሳትፎ እንዲያደርጉ በአማራ ብሔራዊ ክልላዊ መንግስትና በአማራ ክልል ሕዝብ ጥሪ ለማቅረብ እፈልጋለሁ። ከ40 ኪሎ ሜትር በላይ ተጉዘን ነው እዚህ እየተከልን ያለ ነው። ያው በዚህ ዓመት ከባለፈው ዓመት በተለየ ሁኔታ ክልላችን ሰላም መሆኑን የሚያመለክት ነው። የበለጠ ሰላሙ ይስፋፋል። ግጭት እየተወገደ በፈንታው ልማት እየተተካ በፈንታው መልካም አስተዳደር እየተስፋፋ የህዝባችንን ሁለንተናዊ ተጠቃሚነት ለማረጋገጥ ምንጊዜም ተግተን የምንሰራ መሆኑንም በዚሁ አጋጣሚ ለመግለጽ እወዳለሁ። በጣም እናመሰግናለሁ ሁሉም ነገር።
በይፋ የተጀመረው የችግኝ ተከላ መርሃ ግብር በቀጣይ ወራት በሁሉም አካባቢዎች ተጠናክሮ እንዲቀጥልም ጥሪ ቀርበዋል።